ከቴክሳስ ወደ እስራኤል የገቡት አምስቱ ቀይ ጊደሮች ሁሉም ውድቅ ተደርገዋል። በእስራኤል ውስጥ የሚገኘው The Temple Institute August 5 2025 ላይ በፌስቡክ ገጻቸው ላይ ባሰፈሩት post መሰረት አሁን የምታዩትን ጽሁፍ 3 Week Diary ወይም የ3 ሳምንት ማስታወሻ በሚል ርዕስ በ September 2022 ከቴክሳስ ወደ እስራኤል የገቡት አምስት ቀይ ጊደሮች ወይም እነዚህ የምትመለከቷቸው red heifers ውድቅ መደረጋቸውና እስካሁን ያደረጉት ጥረት እንደተበላሸ አሳውቀዋል። እንዳለመታደል ሆኖ በሁሉም እጩዎቻችን ላይ ወይም በአምስቱ ቀይ ጊደሮች ላይ ከአንድ በላይ ቀይ ያልሆኑ ጸጉሮች በመታየታቸው ውድቅ እንደተደረጉ ነው በዚህ official page ኣቸው ላይ ያሳወቁት። አምስቱ ቀይ ጊደሮች እንደ አውሮፓውያን አቆጣጠር በ2022 ቴምፕል ኢንስቲትዩቱ በእስራኤል ውስጥ ተስማሚ የሆኑ ቀይ ጊደሮችን ማግኘት ባለመቻላቸው አምስት ቀይ ጊደሮችን ከቴክሳስ ማስመጣታቸው ይታወቃል። ምክንያቱም በአይሁድ መስፈርት ቀይ ጊደሮቹ ፍጹም ቀይ መሆን አለባቸው። ከየትኛውም ቦታ ቀይ ያልሆነ ጸጉር የሌለባትና ምንም እንከን የሌለባት ጊደር መሆን አለባት። አሁን ያለው ሁኔታ ግን ከቴክሳስ የመጡት አምስቱም ቀይ ጊደሮች አሁን ያለውን መስፈርት ማሟላት አልቻሉም። እያንዳንዳቸው ጊደሮች ለመስዋዕትነት አስፈላጊ እድሜ ላይ ከመድረሳቸው በፊት ከአንድ በላይ ቀይ ያልሆኑ ጸጉሮች ተገኝቶባቸዋል። በአይሁዶች ወግ መሰረት በሰውነት ውስጥ በየትኛውም ቦታ ላይ የተለየ ቀለም ያላቸው ቀይ ጊደሮች ነጭ፣ ጥቁር ወይም ግራጫ ጸጉሮች እንኳን ከተገኘባቸው ቀይ ጊደሮቹ በኦሪት ዘኍልቍ ምዕራፍ 19 ላይ ባለው ስርዓት መሰረት ብቁ እንዳይሆኑ ያደርጋቸዋል። ለዚህም ነው እንከን የሌለባት የቀይ ጊደር አመድ ካህናቱና የቤተ መቅደሱ መስሪያ ቁሳቁሶችና ተራራውን ለማንጻት ጥቅም ላይ ለመዋል የሚጠበቀው። ቴምፕል ኢንስቲትዩቱም አሁንም ለፕሮጀክቱ ቁርጠኛ መሆናቸውን ገልጸዋል። ነገር ግን እስካሁን የመንጻቱን ስነ ስርዓት ለማከናወን መስፈርቱን የምታሟላ ቀይ ጊደር ማግኘት አልቻሉም። በትናንሽ ጥጃዎች እንደገና መጀመር ወይም ሌሎች እጩ ሊሆኑ የሚችሉ ቀይ ጊደሮችን በውጭ ሀገር መፈለግ ይኖሩባቸው ይሆናል። በዚህም ምክንያት ከቤተ መቅደሱ ጋር የተያያዙ ዝግጅቶችን በተመለከተ የጊዜ ሰሌዳውን ሊያራዝሙት ይችላሉ። አንዳንዶች ስለዚህ ይህ ምን ማለት ነው? ሶስተኛውን ቤተ መቅደስ ፍጹም ንጹሕ የሆነች ቀይ ጊደር መስዋዕት ካልሆነች በስተቀር ቤተ መቅደሱ መገንባት አይቻልም ብለው ይጠይቃሉ። እንግዲህ ይህም ከአይሁዶች አንጻር ቤተ መቅደሱ ያለ ቀይ ጊደር በአካል ሊገነባ ይችላል። ነገር ግን ካህናቱ አሁንም በስርዓት አምልኮ ውስጥ እርኩስ ይሆናሉ እና በኦሪት ዘኍልቍ ምዕራፍ 19 ላይ ያለው የመንጻት ስርዓት እስኪፈጸም ድረስ የተወሰኑ የቤተ መቅደስ አገልግሎቶችን ማከናወን አይችሉም እንጂ ከዚህ ውጭ ቤተ መቅደሱ ሊገነቡ እንደሚችሉ ይናገራሉ። ከቴምፕል ኢንስቲትዩቱ እይታ አንጻር ደግሞ ስታዩት ንጹሕ የሆነችዋን ቀይ ጊደር ለማግኘት ወይም ለማሳደግ ቁርጠኞች ናቸው። ስለዚህ ይህንን መሰናክል መዘግየት እንጂ መሰረዝ አይደለም ብለው ይገልጻሉ። ይህ ከትንቢታዊና ከክርስቲያናዊ አመለካከት አንጻር ደግሞ ብዙዎች ይህንን የእግዚአብሔር ጊዜ ምልክት አድርገው ይመለከቱታል። እንግዲህ የእግዚአብሔር ጊዜ ካልደረሰ በስተቀር መቅደሱና ተዛማጅ የፍጻሜ ጊዜ ክስተቶች በሰው እጅ ብቻ ሊፈጸሙ አይችሉም ብለው ይገልጻሉ። እግዚአብሔር ሲፈቅድና ትክክለኛው የፈጣሪ ጊዜ ሲደርስ ብቁ የሆነችውን ቀይ ጊደር ለማግኘት ከእስራኤል ውጪ መፈለግ አይጠበቅባቸውም። ትክክለኛው ጊዜ ሲደርስ በእስራኤል ውስጥ ይህቺ ንጹሕ የሆነች ቀይ ጊደር እንደምትገኝ ይገልጻሉ። በተመሳሳይ አንዳንድ ሃይማኖተኛ የሆኑ አይሁዶች ደግሞ ቴምፕል ኢንስቲትዩቱ የእግዚአብሔርን እጅ እያስገደደ ነው በማለት የእግዚአብሔር ፍቃድ ከሆነ ቀይዋ ጊደር በእስራኤል ውስጥ በተፈጥሮ መንገድ ልትገኝ እንደምትችል ይገልጻሉ። እንግዲህ ጥጆችን ማስመጣት እንደ ሰው በእግዚአብሔር ስራ ላይ ጣልቃ ገብነት እንደሆነ እየተናገሩ ነው። ሌሎች ደግሞ አምላክ በሰው ጥረት ሊሰራ ይችላል ብለው በማሰብ እርምጃው ተቀባይነት ያለው እንደሆነ አድርገው ይመለከቱታል። ስለዚህ ሌሎች ደግሞ ለዚህ ስርዓት ስንት ቀይ ጊደሮች ነው የሚያስፈልጉት በማለት ይጠይቃሉ። ይህንን በአይሁዶች ወግ መሰረት የአይሁዶችን መጽሐፍ የሚሽና ጳራ የሚባለው በምዕራፍ 3 ቁጥር 5 ላይ የአይሁዶች አዋልድ መጽሐፍ ላይ ስትመለከቱ ከሙሴ ዘመን ጀምሮ ዘጠኝ ቀይ ጊደሮች ለዚህ መስዋዕት ተዘጋጅተው ነበር። እንግዲህ 10ኛው ወይ አሁን መስዋዕት የምትደረገው 10ኛዋ ጊደር ራምባም በሚባለው የአይሁዳውያን መጽሐፍ ውስጥ በመሲሁ ዘመን ይህ ስርዓት እንደሚፈጸም ይናገራሉ። እንግዲህ የዚህችም አንድ ፍጹም ቀይ ጊደር አመድ ብቻ በመቶዎችና በሚሊዮኖች የሚቆጠሩ ሰዎችን ማጽዳት ይችላል ብለው ይገልጻሉ። እንግዲህ ከቴክሳስ የገቡት ቀይ ጊደሮቹን የሸጡት በቴክሳስ ውስጥ የሚኖሩ ክርስቲያን ገበሬዎች ደግሞ ቀይ ጊደር ሲያረቡ እግዚአብሔርና እስራኤልን የማገልገል መንገድ አድርገው ነው ይህንን ስርዓት እንደሚመለከቱት። አንዳንድ በአሜሪካና በአውሮፓ የሚኖሩ ወንጌላውያን ክርስቲያኖችም በዘመኑ ፍጻሜ የቤተ መቅደሱን ተቋም በገንዘብ መደገፍ አይሁዶች ሶስተኛውን ቤተ መቅደስ በፍጥነት እንዲገነቡትና ከዛ በኋላም የክርስቶስ ተቃዋሚ ይመጣል። ከ7 ዓመት የመከራ ዘመን በኋላ ደግሞ ኢየሱስ ተመልሶ ይመጣል እና የምጠብቀው ትንቢት ይፈጸማል ብሎ ያስባሉ። በዚህ ምክንያት የቤተ መቅደሱ ግንባታን በማፋጠን በቅርቡ ሁለተኛ ዳግም ምጽአቱ ይመጣል ብለው ያምናሉ። አሁን ባለው ፍጽምና የጎደላቸው የቀይ ጊደሮች ሁኔታ ላይ ደግሞ በዘርፉ ላይ ጥናት የሚያደርጉ ሰዎች እግዚአብሔር የምጽአቱን ሁኔታ ገና አልፈቀደም፣ ስለዚህ ጊዜው ገና ነው ብለው ያስባሉ። አንዳንድ ክርስቲያኖች ደግሞ የቤተ መቅደሱን ክስተት በሰው ጥረት ሊያከናውኑት እንደማይችሉ የሚያሳይ ምልክት ሊሆን ይችላል። ይህ የእግዚአብሔርን ትንቢታዊ ሰዓት መጠበቅ እንዳለባቸው ምልክት ነው ብለው ይገልጹታል። አሁን ያለው ተግባራዊ ሁኔታውን ደግሞ ስትመለከቱ ፍጹም የሆነችዋን ቀይ ጊደር ማሳደግ እጅግ በጣም አስቸጋሪ ሊሆን ይችላል። ስለዚህ ብዙ ሙከራዎች እንደሚያስፈልጉ እየተናገሩ ነው። ስለዚህ ምን ታስባላችሁ? ያላችሁን ሀሳብና አስተያየት comment መስጫው ሳጥን ላይ አስቀምጡልኝ። ይህ የሽማግሌ ጥቅሎች ከትኩስ ጉዳዮች እስከ ተደበቁ ታሪኮች ለእናንተ መረጃዎችን የምናካፍሉበት የ social media መድረክ ነው። አዲስ ከሆኑ እንደዚህ አይነት ይዘት ያላቸው ተጨማሪ ቪዲዮዎችን ለማግኘት ቻናሉን subscribe በማድረግ ቤተሰብ ይሁኑ።